በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ ጽድቅን ሁሉ መፈጸም ይገባናልና። የማቴዎስ ወንጌል ምዕራፍ 3 ቁጥር 15። ይህንን መልእክት የምትሰሙ ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ባለ ጥምቀት አደረሳችሁ አደረሰን። የዘመናት ጌታ የዘመናት ባለቤት ልዑል እግዚአብሔር ሁላችንንም ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። እንግዲህ ጽድቅን ሁሉ መፈጸም ይገባናልና መድኃኒታችን ኢየሱስ ክርስቶስ በተጠመቀበት ወቅት የተናገረው ቃል ነው። መጥምቁ ዮሐንስ እኔ በአንተ ልጠመቅ ሲገባኝ አንተ ወደ እኔ ትመጣለህን? በማለት በከለከለው ጊዜ አሁንስ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናልና በማለት መለሰለት። ወይደልወነ ከመ ንፈጽም ኩሎ ጽድቀ። አዎ ጽድቅን ሁሉ መፈጸም ይገባናል። ዛሬ የሚኖረን የትምህርታችን ርዕስ ይህ ይሆናል። ሁላችሁም ይህ ቃል ለሌሎችም እንዲደርስ like ና share ማድረግን አትርሱ። ደግሞም subscribe በማድረግ እንድትጀምሩ አሳስባችኋለሁኝ። በመጀመሪያ የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያለውን እንደሚከተለው አነበዋለሁ። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበረ። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ፣ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔ ስለ ንስሐ በውሃ አጠምቃችኋለሁ። ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሲነበብ እንደሰማነው መጥምቁ ዮሐንስ በርካቶች ወደ እርሱ እየመጡ እየተናዘዙ ስለሰሩት ኃጢአት፣ ስለ በደላቸው እየተናዘዙ የንስሐን ጥምቀት ያጠምቃቸው ነበር። እንግዲህ በዚህ ወቅት ነው መድኃኒታችን ኢየሱስ ክርስቶስ ሊጠመቅ ወደ መጥምቁ ዮሐንስ በመሄድ እንግዲህ ጽድቅን ሁሉ መፈጸም ይገባናልና በማለት የተናገረው። አሁን ልብ በሉ፣ እንግዲህ ነው ያለው። እንግዲህ ጽድቅን ሁሉ መፈጸም ይገባናልና። ክርስቶስ ወደ ዓለም በመጣበት ሰዓት የሰው ልጆች ሁሉ በኃጢአት የተበከሉበት፣ ዓለም በሙሉ በኃጢአት የተያዘበት፣ አዎ የሰው ልጅ በሙሉ አዎ በኃጢአት ውስጥ የነበረበት ዘመን እንደሆነ ይታወቃል። ስለዚህ በመጥምቁ ዮሐንስ እጅ የሚጠመቀው ሁሉ ስለ ኃጢአቱ እየተናዘዘ ሲሆን ንጹሐ ባህሪ የሆነው ክርስቶስ ግን እንደ ሌሎች ሰዎች በዮሐንስ እጅ በዮርዳኖስ ተጠመቀ። እኛ ልናደርገውና ልንከተለው የሚገባንን ሁሉ በመፈጸም በተግባር አሳየ። አዎ ጽድቅን ሁሉ መፈጸም ይገባናል አለ። ወገኖቼ እኛ ሁላችን በክርስቶስ የተጠራን፣ በስሙ የተጠመቅን፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቅን የእግዚአብሔር ልጆች የሆን ሁላችንም ጽድቅን ለመፈጸም የተጠራን መሆናችንን ልናስተውል ያስፈልጋል። እርሱ እኛ ልናደርገው የሚገባንን ሁሉ በተግባር ፈጽሞ አሳይቷል። እኛም ልንፈጽመው የሚገባን አዎ ጽድቅን እንደሆነ ልብ ልንለው ያስፈልጋል። እስኪ በመጀመሪያ ጽድቅ ማለት ምን ማለት ነው የሚለውን በአጭሩ እንየው። አዎ ጽድቅ ማለት መታዘዝ፣ እግዚአብሔርን መፍራት፣ እንደ እግዚአብሔር ፈቃድ እንደ ቃሉ መኖር ነው። አዎ ጽድቅን ሁሉ መፈጸም ይገባናል ሲል መድኃኒታችን ኢየሱስ ክርስቶስ እንደ ብሉይ ኪዳን ሰዎች ሁሉ በኃጢአት የተያዙበት፣ የሰው ልጆች በሙሉ በኃጢአት የተበከሉበት ዘመን እንደነበረ፣ አሁን ግን አዎ በክርስቶስ ምክንያት ሁላችንም ጽድቅን መፈጸም ስለሚገባ ጽድቅ ማለት ምን ማለት እንደሆነ የተወሰኑትን እንደ ምሳሌ ማየት እንችላለን። ለምሳሌ ኖህ በትውልዱ ጻድቅ ፍጹምም ሰው ነበረ፣ አካሄዱንም ከእግዚአብሔር ጋር አደረገ ይላል መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 6 ቁጥር 9 ላይ። ኖህ በትውልዱ ጻድቅ ፍጹምም ሰው ነበረ፣ አካሄዱንም ከእግዚአብሔር ጋር አደረገ። ስለዚህ ጽድቅ ማለት አካሄድን ከእግዚአብሔር ጋር ማድረግ፣ ቃሉን መፈጸም ማለት ነው። ኖህ የነበረበትን ዘመን ሁላችንም እናስታውሰዋለን። ያ የጥፋት ዘመን፣ ዓለም ሁሉ በጥፋት ውሃ በጠፋበት ዘመን ኖህ ግን ጻድቅ ስለነበረ አካሄዱን ከእግዚአብሔር ጋር ስላደረገ ከዛ የጥፋት ውሃ እንዴት እንደተረፈ ያው ሁልጊዜም የምንማረው የምናውቀው ታሪክ ነው። ሁለተኛው ካህኑ ዘካርያስና ሚስቱ ኤልሳቤጥን መጥቀስ እንችላለን። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ተብሏል። የሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ቃሉን በመጠበቃቸው ሕጉን በማክበራቸው በእግዚአብሔር ፊት ጻድቃን ተብሏል። ስለዚህ ጽድቅ ማለት ንግግር ሳይሆን ተግባር ነው ማለት ነው። በተግባር የሚገለጥ በተግባር የሚታይ ነው። መድኃኒታችን ኢየሱስ ክርስቶስ ጽድቅን ሁሉ መፈጸም ይገባናል ሲል በተግባር በሕይወታችን በምልልሳችን አዎ ልናሳየው የሚገባ መሆኑን አስተምሯል። አዎ በተግባር ማሳይቶናል። የአንድ ክርስቲያን አዎ መገለጫው በጽድቅ መመላለስ መሆኑን መድኃኒታችን ኢየሱስ ክርስቶስ በጥምቀቱ ወቅት በተግባር ያሳየው ጉዳይ ነው። የእግዚአብሔር ቃል ጻድቅ በእምነት ይኖራል ይላል። አዎ ጻድቅ በእምነት ይኖራል ማለት ያመነውን ጽድቅ በተግባር በሕይወቱ የሚያሳይ በጽድቅ የሚመላለስ ማለት ነው። ጽድቅ ማለት በሌላው አገላለጽ እውነተኛ ትክክለኛ ማለት ነው። በትክክለኛ መንገድ በጽድቅ መንገድ በእውነተኛ ሕይወት መኖር መመላለስ ማለት ነው። ሐዋርያው ዮሐንስ በመልእክቱ ላይ እንደገለጸው ልጆች ሆይ ማንም እንዳያስታችሁ፣ ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው አለ። አንደኛ ዮሐንስ ምዕራፍ 3 ቁጥር 7 ላይ እርሱ ጻድቅ እንደሆነ ክርስቶስ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ እርሱ ጻድቅ ነው። የክርስቶስ የሆኑት በስሙ የተጠመቁት የእግዚአብሔር ልጆች የሚታዩበት የሚገለጡበት በጽድቅ መንገድ በጽድቅ ጎዳና መሆኑን ልብ ልንል ያስፈልጋል። ሐዋርያው ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ላይ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም የሚላቸው አሉ። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ፣ ሰው የእግዚአብሔርን ጽድቅ ካላወቀ፣ በክርስቶስ የተገለጠውን ጽድቅ ካላወቀ በራሱ ጽድቅ ይኖራል ማለት ነው።
በራሱ ጽድቅ የሚኖር ሰው ደግሞ ለእግዚአብሔር ጽድቅ ሊገዛም ሆነ ሊታዘዝ አይችልም። ሮሜ ምዕራፍ 10 ቁጥር 3 ላይ የተነገረ ቃል ነው። ስለዚህ የእግዚአብሔር ጽድቅ በክርስቶስ ተገልጧል። የእግዚአብሔር ጽድቅ በክርስቶስ ለሁላችንም ተገልጧል። እንግዲህ ጽድቅን ሁሉ መፈጸም ይገባናልና ማለቱ እኛም እርሱ የፈጸመውን ጽድቅ በሕይወታችን እንድንፈጽመው እንድንተገብረው ነው። ስለዚህ እንደ ክርስቲያን ስለ ጥምቀት ስለ ክርስትና ስናወራ ጽድቅን ለመፈጸም የተጠራን መሆናችንን ከጌታችን ከኢየሱስ ክርስቶስ ሕይወትና ተግባር ልንማርበት ያስፈልጋል። ስለዚህ የጥምቀትን በዓል ስናስብ፣ የጥምቀትን በዓል ስናከብር ውሃውን ብቻ ተጠምቀን ወይም ተረጭተን ብቻ ለመሄድ ሳይሆን ጽድቅን ለመፈጸም እንደሆነ ይህንን እውነት በልባችን ልንይዘው ይገባል። ክርስቲያኖች የሆን ሁላችንም ሐዋርያው ጳውሎስ በሌላ ስፍራ ስለ ጥምቀት በተናገረበት በጻፈበት ክፍል ላይ ወይስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። አንድ እንሆን ዘንድ የሚለው እዚህ ክፍል ላይ ተደጋግሞ ተገልጾ እናገኛለን። አንድ እንሆን ዘንድ ከክርስቶስ ጋር አንድ ለመሆን በጥምቀት ከእርሱ ጋር ተጠምቀናል፣ ተባብረናል። በጥምቀት ከእርሱ ጋር ተቀብረናል ነው የሚለው። እርሱ እንደሞተ እርሱ እንደተነሳ እኛም በጥምቀት ከእርሱ ጋር አንድ ስለሆን ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ አንድ እንሆን ያደረገን ጥምቀት መሆኑን ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 6 ከቁጥር 3 ጀምሮ የገለጸውን እናገኛለን። ስለዚህ ጽድቅን ሁሉ መፈጸም ይገባናል። መድኃኒታችን ኢየሱስ ክርስቶስ በጥምቀቱ ወቅት ያስተማረን የተናገረው ቃል ጽድቅን ሁሉ መፈጸም ይገባናል። ይህንን ዛሬ ሁላችንም ልብ ልንለውና በልባችን ልናስቀምጠው የሚገባ እውነት ነው። ሌላው በተጠመቀ ጊዜ ቅድም ሲነበብ እንደሰማችሁት አብ መንፈስ ቅዱስ በርግብ አምሳል በመድኃኒታችን በኢየሱስ ክርስቶስ ላይ ወርዷል። አብ ደግሞ በደመና ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለው በጥምቀቱ ወቅት ከተነገሩት መካከል አንዱ ነው። አዎ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ ወሎቱ ስምዕዎ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት አለ አብ። የማቴዎስ ወንጌል ምዕራፍ 3 ቁጥር 7 እና የማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ተገልጾ የምናገኘው ነው። እርሱን ስሙት የምወደው ልጄ ይህ ነው በእርሱ ደስ የሚለኝ አለ። እንደሚታወቀው ሁሉም ሰው መሰማት መደመጥን ይፈልጋል። ዓለማችን ሁሉም ሰው በየፊናው የሚናገር፣ ሁሉም ሰው የራሱን ሐሳብ፣ ሁሉም ሰው የራሱን የኔ የሚለውን ሲናገር መስማት የተለመደ ነው። እዚህ ላይ መሰማት ያለበት ነገር ግን አዎ ጽድቅ ያለበት የጽድቅን ሕይወት በምናገኝበት በክርስቶስ ዘንድ የሆነውን ለመቀበል እግዚአብሔር አብ አዎ እርሱን ስሙት በማለት በጥምቀቱ ወቅት የመሰከረውን በሁለተኛ ደረጃ ልብ ልንለው የሚገባ ቁም ነገር ነው። ስለዚህ ክርስቶስን መስማት ማለት የጽድቅን ሕይወት ማወቅና መማር ማለት ነው። በእርሱ ደስ የሚለኝ አለ የምወደው ልጄ ይህ ነው፣ እርሱን ስሙት። እግዚአብሔር ደስ የሚለው ነገር ቢኖር አዎ የተጠመቀውን የባህሪ ልጁ ክርስቶስን መስማት ስንችል ነው። ወንጌል የሚናገረው ይህንን ነው። ሐዋርያት ያስተማሩት ይህንን ነው። እርሱን መስማት እንደሚገባን በጥምቀቱ የተመሰከረልን ምስክርነትም ይህ ነው። አዎ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። እንዲያውም በሐዋርያት ሥራ ምዕራፍ 3 ቁጥር 23 ላይ እርሱን የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጠፋለች ነው የተባለው። እርሱን የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጠፋለች። ክርስቶስን አለመስማት ከጽድቅ መንገድ መውጣትና መጥፋት ነው ወገኖቼ።
የጥምቀትን ነገር ስናስብ ጽድቅን መፈጸም መሆኑን መዘንጋት የለብንም። ዳግም ከእግዚአብሔር እንዳንርቅ፣ ጽድቅን ትተን በኃጢአት እንዳንበከል በጥንቃቄ እርሱ የሆነውን፣ እርሱ የተናገረውን፣ እርሱ የፈጸመውን ነገር ሁሉ በማሰላሰል እኛም መፈጸም ይገባናል። ስለዚህ በመጥምቁ ዮሐንስ የተጠመቀው መድኃኒታችን ኢየሱስ ክርስቶስ በተጠመቀባት ዕለት የእግዚአብሔር አንድነትና ሦስትነት ተገልጧል። አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት በማለት መስክሯል። መንፈስ ቅዱስ በርግብ አምሳል በመድኃኒታችን በኢየሱስ ክርስቶስ ላይ ወርዷል። ስለዚህ ጽድቅን መፈጸም፣ ጽድቅን ማድረግ እንደሚገባ ከጥምቀቱ ትምህርት በዋናነት የምንማረው ቁም ነገር ይህ ነው ወገኖቼ። ተጠምቀን በዓሉን አክብረን ብቻ መመለስ አይደለም። የጥምቀቱን ውሃ ተረጭተን ብቻ መመለስ አይደለም። አዎ የጥምቀቱ ዓላማ ጽድቅን ሁሉ መፈጸም እንደሚገባን በብሉይ ኪዳን እንደነበረው የሰው ልጆች ሁሉ በኃጢአት ተበክለው ከእግዚአብሔር ርቀው ምድር በኃጢአት ተሞልታ እንደነበረችው ዘመን ሳይሆን ዛሬ በክርስቶስ የሆን ሁሉ ጽድቅን መፈጸም እንደሚገባ ተጠርተናል። ይህንን ነው በጥምቀቱ ወቅት ልናስተውለውና ልንገነዘበው የሚገባን ቁም ነገር። እውነት ነው። ዛሬስ አዎ የሰው ልጅ ዓለማችን በኃጢአት ውስጥ አይደለም ወይ የሚል ጥያቄና ሐሳብ የምናነሳ ሰዎች እንኖራለን። አዎ በብሉይ ኪዳን የነበረው የኃጢአት አይነትና በአዲስ ኪዳን ያለው ልዩነት አላቸው። በብሉይ ኪዳን የነበረው በአዳም በኩል በገባው ኃጢአት ምክንያት የሰው ልጆች ሁሉ ለኃጢአት ተዳርገዋል። የሰው ልጆች ሁሉ የአዳም ኃጢአት ተካፋዮች ስለነበሩ ሁሉም ኃጢአተኞች ሆነው ተገኝተዋል። ነገር ግን ያንን ኃጢአት በማስወገድ በኃጢአት የተበከለውን ዓለም መድኃኒታችን ኢየሱስ ክርስቶስ በቅዱሳት መጻሕፍት እንደተገለጸው አዎ የሰው ልጆችን ኃጢአት በማስወገድ የዕዳ ደብዳቤያችንን በመደምሰስ ጽድቅን ማድረግ እንደሚገባን ክርስቶስ የጽድቅን ሥራ ሁሉ ፈጽሞልናል። እርሱ ጽድቅን መፈጸም አለብን፣ ጽድቅን ሁሉ ማድረግ አለብን ሲል እርሱ የጽድቅን ስራ እኛ መስራት ለሚገባን ነገር ሁሉ እርሱ ኃጢአታችንን በብሉይ ኪዳን በአዳም በኩል የገባውን ኃጢአት እርሱ በደሙ ፈሳሽነት በማስወገዱ ነው። በጥምቀቱ የዕዳ ደብዳቤያችንን በመደምሰሱ ምክንያት እርሱ ይህንን እኛ ልናደርገው የሚገባውን ሁሉ እርሱ ፈጽሞ በተግባር አሳይቷል። አሁን ላይ ፈቃደኛ መሆን ብቻ ነው። አሁን ላይ መታዘዝን ብቻ ነው የሚጠይቀው። አሁን ላይ በእምነታችን እርሱ በሄደበት መንገድ፣ እርሱ ፈጽሞ ባሳየን መንገድ ለመመላለስ መወሰን ነው። የሰው ልጅ የራሱ የሆነ ፈቃድ፣ የራሱ የሆነ ውሳኔ እንዳለው ልናምን ያስፈልጋል። ማንኛቸውንም ነገሮች የሚያስፈልጉንን ነገሮች አዎ እንደ ስጋ ፈቃድ ለሚያስፈልገን ነገር ራሳችንን እንደምናስገዛው ሁሉ ራሳችንን ለዛ ነገር ወስነን ፈቃደኛ ሆነን እንደምንፈጽመው ሁሉ ለመንፈሳዊ ነገርም ጽድቅን ለመፈጸምም እኛ ራሳችን ለዚህ እውነት ልናዘጋጀው ያስፈልጋል። እርሱ ፈጽሞ ባሳየው መንገድ ለመሄድ መወሰን እንደ ክርስቲያን ለዛ ነገር ራሳችንን ልናዘጋጀው ይገባል። ስለዚህ ጽድቅን ሁሉ መፈጸም ይገባናል። ለዚህ ክርስቲያን የሆንነው የተጠራ ነው ወገኖቼ፣ ለዚህ ጽድቅ እንደሆነ ልንገነዘብ ያስፈልጋል። ክርስቲያን ነኝ እያልን፣ በክርስቶስ ነኝ እያልን፣ በአብ በወልድ በመንፈስ ቅዱስ ተጠምቄያለሁ እያልን ከዓለም በማይሻል ምልልስ ሐዋርያው ጳውሎስ በሮሜ 6 ላይ የተገለጸውን እንዳነበብኩላችሁ በአዲስ ሕይወት እንድንመላለስ ነው ያለው። ከክርስቶስ ጋር የተጠመቅን ሁላችንም በአዲስ ሕይወት እንድንመላለስ ከእርሱ ጋር በጥምቀት እንደተባበርን፣ ከእርሱ ጋር በጥምቀት አንድ እንደሆን፣ የሞቱም የትንሣኤውም ተካፋዮች እንደሆን፣ እርሱ ሞትን ድል አድርጎ እንደተነሳና በአባቱ ክብር እንደተቀመጠ እኛም ለዚያ ክብር የተጠራን መሆናችንን ለዚህ ደግሞ በጥምቀት ከእርሱ ጋር አንድ መሆናችን አንዱና ትልቁ ጽድቅን ለመፈጸም የተሰጠን ትልቁ ጸጋ በረከት መሆኑን ከመድኃኒታችን ከኢየሱስ ክርስቶስ የጥምቀቱ ሕይወትና ታሪክ ይህንን እንማራለን። ስለዚህ አሁንም በእውነት ያለፈው ዘመናችንን ተመልክተን ወደ ኋላ ትተን እንደ ብሉይ ኪዳን አኗኗር በኃጢአት በልዩ ልዩ ባለመታዘዝ የኖርንበትን ዘመናችንን ሁሉ አንድ ቦታ ላይ በንስሐ በማቆም በጽድቅ እንድንመላለስ የጽድቅን ስራ እንድንፈጽም አምላካችን እግዚአብሔር ሁላችንንም ይርዳን። አሜን።